ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
ሀገሬ ኢትዮጵያ አንቺን የሚንቁ እግዚአብሔር ካንቺ ጋር መሆኑን ሳያውቁ ጠላቶችሽ ከእግርሽ ስር ይውደቁ፣ ጠላቶችሽ ከእግርሽ ስር ይውደቁ።
ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
እጅሽን ዘርግተሽ ስማነ ስትይ ፈጥኖ ይሰማሻል አምላክ አዶናይ። ይቅር ባይ ጌታ ይቅር ባይ፣ ይቅር ባይ ጌታ ይቅር ባይ።
ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
አየርሽ ተስማሚ አረንጓዴ ለምለም የጀግኖችሽ ክብር ዳር ደንበርሽ ሰላም ኢትዮጵያ ኑሪ ለዘላለም፣ ኢትዮጵያ ኑሪ ለዘላለም።
ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
የሀገሬ ልጆች እናንተ ሁላችሁ በየብስ በባህር የተሰደዳችሁ ለዘላለም አምላክ ይባርካችሁ፣ ለዘላለም አምላክ ይባርካችሁ።
ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ። ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
እሺ፣ አሁን ቅዱስ ገብርኤል ያደረገልሽ ተአምር ምን ይሰማሻል?
አልገልጠውም። አቅሜ በላይ ምንም የወራው ምንም አባታችን።
በዚህ ህመም ለስንት ዓመት ቆይተሻል? ምን ያክል እንዴት ነበርሽ?
ያው 15 ዓመት ነው የቆየኝ እና እንትን ስል በቃ ከሆዴ ውስጥ ይገላበጣል ስል ሄጄ ስመረመር ምንም በቃ የለሽም ይሉኛል። ከዛ የደግሜ ስመጣ ወንቅሸት ሄጄ ደግሜ ስመጣ የስላሴ ቀን አባታችን ሊወርዱ ነው ከቤት ሲባል የስላሴ ቀን ነው። የሆነ ውሃ ነገር ከዛ ውሃ ቆምኩበት እንትና ፈሰሰኝ። ደንግጬ ከዛ ልነሳ ልሄድ ስል ልመጣ ስል ወደዚህ ወደ ቤቴ እንትን በቃ ዝም ብዬ ቆሜ ዝም አልኩ ሳልመጣ ወደዚህ።
እሺ፣ አሁን ሕክምና ሂደሽ እንደዚህ ካልሽ በኋላ ምን ተሰምቶሽ ነበር? አንቺ በዛን ሰዓት ሕክምናው አይ ምንም ነገር የለም ምናምን ሲሉሽ የመዳን ህይወትሽ ወይ የመኖር ህይወትሽ ምን ያክል ነበረ? አሁንስ እንደዚህ ተአምር አያለው እንደዚህ ተአምር አገኛለሁ ብለሽ ታስቢ ነበረ ወይ?
ቅዱስ ገብርኤል አንተ ታውቃለህ የበረሃው መናኝ ብዬ ደግሜ የመጣው የስላሴ ቀን ነው። በቃ ግልብጥ ግልብጥ አለና ከሆዴ ውስጥ የሆነ ነገር ሲፈስ የደነገጥኩና ሰው መሀል ነበርኩ። አባታችን ሊወርዱ ነው ሲባል ተንቀጠቀጠ ሰውነቴ ተንቀሳቀሰ። ከዛ ዝም ብዬ ሰውነቴ ሁላ ሲብረደበድብኝ ቆሜ ዝም አልኩ። በቃ ጨነቀኝ። ሲጨርሱ ትምህርቱን ተነስቼ መጣሁ። ከዛ በቃ ዝም ብሎ ስተኛ መገረ እንትን ምኝታ አላገኝም። በቃ ያው ገብርኤል አንተ ታውቃለህ የበረሃው መናኝ እያልኩኝ እስካሁን አለሁ። የተመሰገነ ይሁን።
መቼ ተመርምረሽ ነበር?
ምርመራው ዝም ብዬ በቃ ስለሚጨንቀኝ እመረመራለሁ። ገብርኤል ከመጣሁ ግን እንትን አላልኩም፣ አልተመረመርኩም። እሱ ገብርኤል አንተ ቅዱስ ገብርኤል ታውቃለህ የበረሃው መናኝ ብዬ አልተመረመርኩም።
ምርመራ በየስንቱ በወር ነው በየቀኑ ነበር የምትሄጂው?
በወር ነው የምሄድና ጎንደር መጣሁ። ጎንደር ደግሞ እንትን ስል በቃ ምንም ነገር የለም አሉኝ። ሳለቅስ በቃ ዝም ብዬ ጧት ማታ ማልቀስ። ከዛ በኋላ ወደዚህ መጣሁ።
ጊዜውን ታውቂዋለሽ ወይ? አሁን ካልተመረመርሽ ምን ያክል ሆነሻል? ይህን ተአምር ያየሽው በስንት ቀንሽ ወይ በስንት ወርሽ ነው እንደዚህ ተአምር ያየሽው?
ያን ታምር በቃ ያየሁት በወር ጨርሼ ሁለተኛዬን ስገባ ነው። ከዛ ሆድ እየገፋ ሲመጣ አንቺ ጓደኞቿ እዚያ ያሉት ምንድነው ሆድሽ የለም ምናምን ሲሉኝ እኔ በቃ ይጨንቀኛል፣ ዝም እላለሁ። እንግዲህ ገብርኤል ያውቃል እያልኩ ዝም እላለሁ። የበረሃው መናኝ ነው የሚያውቁ እያልኩ ዝም እላለሁ።
የአባ ዮሐንስ ጸሎት በአንቺ ላይ ምን ያክል ቦታ አለው ወይ እንዴት ታስቢዋለሽ? የዚህ የቅዱስ ገብርኤልስ እንዴት ትገልጨዋለሽ?
ያው አቅሜ በላይ ነው። ምንም
በዚህ ዓመት ተመርምረሻል?
ቅዱስ ገብርኤልን በቃ እንትን ብዬ አንተ የቅዱስ ገብርኤል ወደዚህ ለመምጣት አሰብኩ ጀምሬ ምርመራውን አቁሜ።
እንዴት በቃ ለመናገር ወይ ለመመስከር ምን ያክል አንቺ ምን ያክል ነሽ?
በቃ እኔ ምንም መግለጥ አልችልም። እኔ እንግዲህ
ሀገርሽ የት ነው? ከየት ነው የመጣሽው?
ሀገሬ መተማ ነው። መተማ።
ከመተማ ነው የመጣሽው? አንቺ ጋር የመጡ ቤተሰቦች አሉ?
ብቻዬን ነኝ።
ትዳር ነበረሽ ወይ?
ነበረኝ። አሁን ግን የለኝም።
አሁን የለሽም።
አዎ።
ያው እዚህ ያላችሁ ያው ሁላችን እያየን ነው፣ ተአምሩ በአይናችን እያየን ነውና እልል በሉላት፣ አመስግኑላት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። 15 ዓመት በማኅፀኗ መንፈስ ሰይጣንን ጸንሳ አርግዛ የነበረች ናት። እዚህ እነሱ ይመሰክራሉ። ያቺ ሰው ይሄ የታየው ነገር የሰው ሕሊና እንዳይነካ ብትኖርስ መጣ ብትመሰክር ስል ነበር። ሰዎች የላኳቸው ባያደርሱልኝ መንፈስ ቅዱስ አመጣልኝ ከእግሬ ጣለው ወደ ሰይጣን። እኔ ከዚህ በኋላ መጣ ብትመሰክር በቃ እውነቱ ይታወቃል ነበር ያልኩና ትኖር ይሆን ትሄድ ይሆን አልኩ። ትሄድ ትኖር ትኖር አትኖር አላውቅም አሉ። የዚህ ፕሮግራም የሚመሩ አላወቅንም። ትኖር አትኖር ብትኖር ጥሩ ነበር ብትመሰክር ስል እንዲህ ነው ሰፈታ ቆም ያመጣልኝ የሰራዊት ጌታችን። ያንሳል ያንሳል ያንሳል። ለመቃብር መቼም ለልፋት የጻፈ የለም እንደገና ደግሞ ህፃናት በቃ 15 ዓመት ቆይ እንጂ ማናት?
አሁን ተጣልክኝ አለ። አሁን ተጣልክ አይደል? 15 ዓመት በወድ በአዳም ልጅ በአዳም ልጅ የቆየነውን አሁን ተጣልክብን።
የበረሃው መናኝ ዝነኛው ማለት ነው።
ዘመናት እሷ ጋር እኮ ነው አብረውት የጣልክብን።
አይቱ እንደዚያት ነው በቤታችን ስናይ
ከልጇ ጋር።
ከልጇ ጋር። ኧረ እስኪ ና እናውራ እንግዲህ ተገናኘን። ኧረ ንገሪኝ እንጂ ምንድን ነው? ማን አንተ የመንፈሱ?
በቀላል በቀላል አንተ።
አንተ ንገረኝ፣ ማን ነው መንፈሱ? የመንፈሱ ማን ነው? ቶሎ በል ንገረኝ፣ መንፈሱ ማን ነው? ይሄስ ቢያፍርም አትሰለችም መቼም። አዎ ቢያፍርም ታፍራላችሁ እንጂ አትሰለችም።
የአዳም ልጅ አታምንም። ሽንት ቤት በጠበል ከቤት ነግራቸው ምንም አያምኑ። የአዳም ልጅ አያምኑ። ልባቸው ከኋላቸው ነው። አያምኑም። የአዳም ልጅ።
አይንህን የምታፈጥብኝ ለምንድን ነው?
አንተ እንደዚህ አደረግህ እኮ አንተ ነህ።
የሚፈራ ሰው እኮ ታስፈራራኝ ነበር። የአይኑ ነገር ያስፈራል።
አባ ዮሐንስ የምትፈራ ቢሆንማ መቁጠሪያ ታመጣ ነበር።
አንተ መቁጠሪያ
ሸንገር ሁሉ ትቆርጥ ነበር።
እኔ እኮ መቁጠሪያ አለኝ። እንዲህ ያለው እሱ ነው።
የአዳም ልጅ አያየውማ። የአዳም ልጅ የሚያየውን ነገር ነው መስራት ያለብን።
እኔ በፍጹም በሚታይ ነገር አልጠቀምም። እኔ በማይታይ በእግዚአብሔር ኃይል ነው የምጠቀመው።
እንደ አንድ ሰው እኮ ነው ለበስ ያረግኸው አፈር።
የመንፈሱ ስም ማን ነው?
ኧረ ወዲያ መቼም ጊዜም ምድር አስገብተኸኛል፣ ምድር አስገብተኸኛል። አንተ የተረገምክ ቀብረህናል። በቃ አሁን እኮ ትናንትና ልጅቱ ልመሰክር ነኝ ስትል አረገ ልጃችንማ ምድር ገብቷል። ምድር ከገባ ቆይቷል።
ሊበቀለኝ ነው እባክህ። አሁን ልጃችን ምድር ገብቷል።
አንተ ምድር አስገባው።
ሃይማኖት አንዲት ናት ይኸውም ተዋሕዶ። ሃይማኖት አንዲት ናት ይኸውም ተዋሕዶ። እመኑባት እንዳትሆኑ ባዶ፣ እመኑባት እንዳትሆኑ ባዶ፣ እመኑባት እንዳትሆኑ ባዶ፣ እመኑባት እንዳትሆኑ ባዶ። ሃይማኖት አንዲት ናት ይኸውም ተዋሕዶ። ሃይማኖት አንዲት ናት ይኸውም ተዋሕዶ። እመኑባት እንዳትሆኑ ባዶ፣ እመኑባት እንዳትሆኑ ባዶ፣ እመኑባት እንዳትሆኑ።
በእንግዳ ትምህርት እንዳትታለሉ አምላካችን ብሏል በቅዱስ ወንጌሉ። በእንግዳ ትምህርት እንዳትታለሉ አምላካችን ብሏል በቅዱስ ሃይማኖት አንድ ነው። ሃይማኖት እጃችሁ ያው ሃይማኖት ያው እመኑባት እመኑባት እንዳትሆኑ ባዶ፣ እመኑባት እንዳትሆኑ ባዶ፣ እመኑባት እንዳትሆኑ ባዶ፣ እመኑባት እንዳትሆኑ ሃይማኖት ያው ሃይማኖት ያው እመኑባት እመኑባት እንዳትሆኑ ባዶ፣ እመኑባት እንዳትሆኑ ባዶ፣ እመኑባት እንዳትሆኑ ባዶ፣ እመኑባት እንዳትሆኑ ባዶ፣ እመኑባት እንዳትሆኑ እልል በሉ። እመኑባት እንዳትሆኑ ባዶ፣ እመኑባት እንዳትሆኑ ባዶ። በቃ በቃ ተቀመጡ። መፈጠሬን ብጠላውም ደግሞም ከተፈጠርሁ አይቀር ሞቴን ብወድና ብለምንም እንዲህ አይነት ስራ በማየቴ ደግሞ ደስ ይለኛል። ጠላቴ ተንበረከከ፣ ዲያብሎስም ታወከ፣ ተጨነቀ፣ ተብረከረከ። ደስ ይበላችሁ። አሁን እንግዲህ ልጃችን አምጣ እያለኝ ነው መሰል እንግዲህ ይላል። ስለ ህይወት ንገረኝ እንግዲህ ማን እንደሆነ ስራ ምን እንደሆነ።
ስራዬማ በአዳም ልጅ በሆድ በጭንቅላት በእግር በሁለመናው ገብቼ ማሰቃይ ነኝ።
ማን አንተ? ቁጭ በል። ማን አንተ? ተንበርከክ። ማነህ? ማነህ? ጸጥ በል። ቻለው ስንበረከክ ስለማይወዱ ነው የሚጮሁት መናፍስቱ። እኔ ስንበረከክ ይጨነቃሉ። እናንተ እንኳን ብንበረከክ ተዘቅዝቄ ብቀበር ግድ የላችሁም። ስል መናፍስት ግን አሁን ስንበረከክ ተነስልን ጨነቀን። በቃ ጸጥ በሉ። በሁለት እግር ብትንበረከክ ይቀለናል። በአንድ ከሆነ ደግሞ የበለጠ ሲኦል ነው የምንወርድ ነው የሚሉት። ይህ ሁሉ ታምር ነው በዚህ ገዳም የሚሰራ ነው። ይኸው አሁን ጸጥ አሉ አይደለም? ልንበርከክ ጆሮ ያለው መስማትን ይስማ።
የአዳም ልጅ አይሰማም። የአዳም ልጅ አይሰማም። የአዳም ልጅ ድንጋይ ከድንጋይ አድርገህ ብትወግረው ምንም ነገር በቃ መጋጨት ነው እንጂ የለም። ልጅቱ ስትነግራቸው አይረዱም። እኔ ነኝ ወንቅሸት ገብርኤል አንድነት ገዳም ይወጣልኝ ስትላቸው አይሰሙም። ኧረ እያሉ ልጅቱ ነው የሚያማት፣ እንዲሁም ልጅቱ ነው የሚያማት አዙረው አውቃሉ ነው የሚሉ።
ግን አውቃ ነው ታዲያ አንተ አብራራው እንጂ አውቃ ነው።
ለእኔማ ጥሩ ነው። ለእኔማ ታዝናለች።
ታዝናለች።
አዎ።
ለማን ስሙ ማን ነው? መንፈሱ ስም ማን ነው? ለምን ነው ስምህን መናገር የሚያል?
አይ በቃ ምድር ስለገባው ተናግሬ ምንም ተስፋ የለኝም። ቀብረኛል።
እኔ ስም ማን ነው? መንፈሱ
አይ ኧረ ታውቃለህ።
እኔ ለህዝቡ እንዲማርበት ስምህን ጠይቄያለሁ። አልለቅህም። ስምህን ንገረኝ።
ተወልዶ ቢያድግ የማን ልጅ ብለን እንጠራው? ደግሞ ባይወለድም አሁን አባቱ ይታወቃል አይደለም? ስሙ ማነው? ስም ማነው?
አለቃው ነኝ እኔ።
አለቃው አለቃ እኮ ብዙ አለቆች አሉ።
አዎ ሁሉንም የምገዛው እኔ ነኝ።
ማን ስሙን ለመጥራት ነው።
አሽከርካሪው ዓለምን ማሽከረከር።
ይሄ እልከኛው ስለሆነ ስሙን መናገር ስላልፈለገ ነው። ግን በግድ እንኳን ስሙን ታሪኩን ይገልጻል። አለቃውን ማን ነው ስሙ?
ኧረ በቃኝ! አንተ ምድር ሰደኸኛል፣ በቃኝ።
ንገረኝ ስምህን እኮ አሁን እስኪ
መላእክታቸውን እያዝክ ምድር ሰደኸኛል፣ በቃኝ።
ስምህ ማን ነው? ስምህን ካልነገረኝ አለቅ።
አይ በቃ በቃ ተወን፣ በቃ ተወን።
የአጋንንቱ አለቃ ስምህ ማን ነው?
ኧረ በቃ
ቶሎ በል ንገረኝ አንተ። እኔ በናዝሬቱ ኢየሱስ ክርስቶስ ንገረኝ አንተ። ያስነጥሳል እንደ ኮራ በሬ። ስምህ ማን ነው? ስምህን ንገረኝ። ወደ ታሪኩ ስምህን አውቀው ስምህን ማን እንደሆነ ሳንተዋወቅ ወደ ተግባሩ እንሂድ።
አጋንንት
አጋንንት ልዩ ስም ነው። አጋንንት ነው ይለዋል። አጋንንትነቱ ታውቋል። አጋንንትም ልዩ ስም አላቸው። ያው አጋንንት ይባላሉ። ከአጋንንቱ በላይ አለቃ ነኝ ካልክ ሌላ ካለ
አለቃው ጀግናው ሰይጣን፣
ሰይጣን ዋና ስሙ ነው። በቃ
ጀግናው አስጨናቂው ከአዳም ልጅ 15 ዓመት ሙሉ ተጨንቄ አስጨንቄ ምኖር እኔ ነኝ። እየበላሁ በውስጥ እሷ ምበላውን እየበላሁ በቃ ሳስጨንቃት ውይ
አገሩ የት ነው? ማለት ግን ተወኝ፣ እፋት በለው እፋት በል። አገሩ የት ነው? የሚል
መተማ ዮሐንስ።
ቆይ ስሟ ማን ነው? የሚል
ዳሳሽ ትባላለች።
እድሜዋ ስንት ነው? እንዲ አድርገው ቀፈፍ አድርገው እንዳይቀርጹ እነዚህ ባለ ሀገር ሰጥቼ ያን ጊዜ በዕለቱ ቀፈፍ አድርጎ ብርሃን ቦታ ላይ ወይ አውጥቶ ወይም መብራት አብርቶ ይህን የመሰለ ታሪክ አድበስብሰ ንገረኝ። አሁን ስሟ ዳሳሽ ነው። እድሜዋ ንገረኝ ቶሎ በለው።
እድሜዋ
እድሜዋ
አትቆርጠን እስኪ አትቁረጠን። ራቅ በል እስኪ ትንሽ ራቅ።
ትንሽ
ትንሽ አሁንም ያንሳል፣ አሁንም ያንሳል።
ደግሞ ተራራቅ ላዳላ ልጃችን ሰው እኮ ጠላቱ ጋር ሲገጥም ቀርቦ ነው አይደለም? አንተ እኮ ጦር ወርወር አያቅትህም። እኔ ጦር የለኝ ቀርቤ ያልተያዝን። እድሜዋ ስንት ነው?
በቃ እሺ፣ ተስፋ ቆርጫለሁ፣ እናገራለሁ። እሺ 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 እሺ።
እድሜዋ ስንት ነው? እኔ እንደዚህ ሰው አቁሞኝ አያውቅም። መናፍስት አቁሞኝ ንገረኝ። ወይም ቢበል ሂድ፣ እምቢ ካልክ ካሸነፍክ ሂድ፣ አጋንንት ጠይቃለህ። ካለዛ ንገረኝ። ና በማን ይቀልዳል? የት የቆየ ነው? የምጠይቅህን ቶሎ መልስ፣ ካለዛ እምቢ ብለህ ሂድ። መብትህ ነው።
ኧረ መምህር ተቀብሬ እንዴት ብዬ የለሁም እኮ።
ከወለድ አቅም ያለ ታዲያ ዝም ታናገረኛለህ። እዚህ እንደ ሌሎች ሳችሁ አልሆንም። እኔ ነኝ የበረሃው መናኛ፣ በመጨረሻው ጊዜ የተፈጠርኩ የተወለድኩ ነኝ። ዝነኛው ባሕታዊ አባ ዮሐንስ ተነስ ንገረኝ። እድሜዋን ንገረኝ።
22 ዓመቷ ነው።
ስንት? 22 ዓመቷ።
22 22።
በስንት ዓመቷ ነው በሆዷ ላይ አድረህ ወንድ ልጁን የጸነሰው? ንገረኝ። በስንት ዓመቷ ነው?
የጀመርኳት በ6 ዓመቷ ነው።
ይህ እኮ አሁን እኮ ነገራችን አልተሰማም እኮ። ቁምና አናግረኝ።
የጀመርኳት በ6 ዓመቷ ነው።
ምን ስታደርጋት ግን ተያዝካት? እኔ ማለት ናቸው። የደከማችሁ ቤት ትችላላችሁ ወገኖች። እኔ ስራዬ ስለሆነ አሁን ሌላ ሊቀጥል አድራለሁ። ሌላ ጭቅጭቅ ልጄ አያለቅስብኝም። እሺ ስማ፣ ምንድን ነበር ምን ስታደርጋት ነው ያዝከው?
አይ
ምኑ ላይ ነው ያዝካት?
ብቻዋን ያገኘኋት።
ምን ላይ ነው ያዝካት?
ከቤት።
ከቤቷ መተማ?
ከቤት።
መተማ ከተማ።
አቤት አቤት።
አቤት። ምን ቀን ነው ያዝካት?
አልገልጠውም። ተረግጦ ነው የያዘኝ። አልገልጠውም።
ትችላለህ ከኔ እንዲህ ብለህ ማምጣት?
የተረገጠው እኛን የረገጠን ነው።
የረገጠን ሚካኤል አይደል? ሚካኤል አለ። ሚካኤል ልጅቱ ስትዛት ነው የያዘ እንዴ?
ልጅቱን ልጅቱ
ደግሞ እኮ መንፈሱ ራሱ ሚካኤል የረገጠውን ሰይጣን ነው የሚመስል። ኢንተርኔት ላይ የምታየው ፎቶ ራሱ ልክ እንዲህ ተዘራርቶ ቀንድ ያለው ቀንድ። ስማ፣ ቆይ ልትጎበኛቸው
እሺ ልጃቸው ተስፋ ቆርጫለሁ።
ትሰናበታቸው እንግዲህ አታገኛቸው እንግዲህ
ያዳምጥሽ
እንዲሰማ ነው። እሺ።
ቻው ቻው ያዳም ልጅ ቻው።
መጀመሪያ ንገረኝ፣ እንዴት ከሆዷ ጸነስከው? አንተ አታላይ። አሃ አያ አቁሞኝ ልሰናበት ነው ለካ የምትጸነሰው። እንዴት ጸነስከው? እኔ እኮ ነኝ የበረሃው መናኝ፣ ከአንተ እውቀት በላይ እግዚአብሔር የሰጠኝ የገለጠ። እናንተ ዝም ትላላችሁ።
ሰው ዝም ቢል እኔ ዝም አልልም። ይዟል።
ሲሄድ
ሁሉም እኮ እሱ በስጋ ወለደ እንጂ ሁሉም በመንፈስ ወልዷል እኮ ሰይጣን።
ቆይ እንጂ እሱ ቆይ እንጂ።
ቦታ ስንቱን የወለደ በመንፈስማ በስጋ ስለወለደ ነው እንጂ ሊያከብር።
እውነት ነው። በመንፈስ የጸነሰባቸው ብዙዎች አሉ። ይሄ ግን በስጋ እንዲገለጥ ሆነ። ደግሞ አንድ ጊዜ የተጸነሰው የመንፈሱ በስጋ ተገለጸ፣ የእሷን ስጋ እና ከሲኦል ከሄደ በኋላ ከመመለስ አሁን መፋጠጥ አይሻልም? አመለጠን እኮ ይሄ።
ወይ ሲኦል መግባት ዓለሙን እኮ እሱ ስለሚገዛ እኮ ነው እንዳይታወቅበት።
እሱ እና አመልጦኝ ሄደ እኮ ለእኔ ምስጢሩን እንዴት እንደጸነሰ ሳይነግረኝ።
አዎ። እንዴት ነው አመልጦህ የሚሄድ? ኧረ ማን ይለቀዋል? መስሎት ነው እንጂ።
ካሁኑ እና እንዴት ነው ከልጅቱ ሆድ ውስጥ ያ ቅዱስ ሚካኤል የረገጠውን የሚመስለው ሕፃን የሰይጣን መንፈስ እንዴት ተጸነሰ? ከስጋዋ እንዴት?
በቃ እንደዚህ በቃ ልጅቱ እንድትሰቃይ ብለን ነው። ኧረ ልቀቀን ዝም ብለህ በቃ ጊዜም ተቀብረናል።
ይሄን ሚስጥር
ልቀቀን፣ ቀብረናል። አሁን ምድር በታች ነን። ልቀቀን እንግዲህ በቃ ልቀቀን።
በመጀመሪያ እንደማለቀቅ ታውቃለህ። ቀልድ ከሰው ጋር የኔ ጨዋታ አለ። ንገረኝ ሚስጥሩን። ይሄ እንዲያው የምፈልገው ጉዳይ ነው። ዓለም ይደነቅበት። እንዴት ከልጅቱ ጸነስከው? አብራረህ እንደ ሰው ነው ወይስ በመንፈስ የመጣ አይደለም? እኔ ስላልኩ አይደለም አውጣ። አንተ ሌላ ጠማቂ ያለ ለኔ።
ኧረ ያለ ያለ።
እንዴት ጸነስከው? እንዴት ነው ከልጅቱ ወዲያ ያሳደርከው?
ተኝታ ሳገኛት ነው የተገናኘኋት።
ምን ቀን ነበር ቀኑ?
ቀኑ ምን ነበር?
እሷ
21። እኔ ረቡዕ አላወኩም። ሐሙስ ነው ረቡዕ ነው? ሐሙስ፣ ሰኞ፣ ማክሰኞ ምን አይነት ቀን ነው?
እሑድ፣ ሰንበት፣ ሰንበት።
አለቃው በተፈጠረበት
ሰንበት።
እኔ ረቡዕና ዓርብ ይለኛል ብዬ ነበር የምጠብቀው። ብዙ ጊዜ ሰይጣን አጋንንት በሰው ላይ የሚሰለጥኑት ረቡዕና ረቡዕ ነበር ብዬ ነበር የምጠብቀው። አለቃው ሳጥናኤል በተፈጠረበት ቀን። ቆይ ልጅቱ ድንግል ነበረች ያን ጊዜ ወይስ ትዳር ነበራት?
ነበራት።
ቆይ ድንግል ነበረች፣ ንጽህና ነበራት? ኧረ እና በድንግሊቱ ላይ እንዴት ይሄን
በቃ እኔ በንፋስ በወንዶች በሴቶች ነው የማድር እኔ።
ወንዶችን ወንድ ደግሞ አይጸጽ፣ ወንድ ደግሞ አይጸጽ፣ ወንድ ደግሞ ምን ታደርጋለህ?
እናድራለን፣ እናድራለን።
ይኸው ትገናኙታላችሁ፣ ወንዱ ትገናኙታላችሁ።
እንዴ
ሴት መስላችሁ ነው ወይስ ምን መስላችሁ?
በቃ ልቀቀኝ እንጂ።
አለቅህም። አውጣው ቆይ እንጂ አንድ ነገር ልንገርህ። እንደው መቼስ ከተያያዝን ዘንድ እንጫወትና ቆይ እንጂ ልዩ አጋጣሚ ሆኖ እኔም ባይቅልበትና ቢወለድ ኑሮ ምን ይሆን ነበር? ለይች ሀገር ወይስ ለዓለም ምን ያደርግ ነበር? አሁን ይሄ ልጅ እንደው ቢወለድ ኖሮ ምንድን ነበር? እስቲ ንገረኝ፣ የሚሰራውን ለምንድን ነበር ያሰበው? መቼም አለቅህ ነገሩ ንገረኝ፣ ለምንድን ነበር ያሰበው?
ባይወለድ አንተ እኮ ነህ ይዘን ሄደን ነበር። ወስደህ እኮ ነው እንባህን እያለቀስክ እሷም የበረሃው መናኝ ድረስልኝ፣ ኧረ እባክህ ድረስልኝ እያለች ጠዋት ማታ እየጠለጠች እኮ ነው ያመጣሃት። መተን ነበር እኮ።
ከሀገሯ ነው ያመጣኋት እኔ በስጋዬ መጥቼ።
አዎ። በመንፈስ አንተ
የተረገምክ ነው የሚለኝ እኮ ታጨበጭባላችሁ። አንተ የተረገምክ ይለኛል። እንዴ ስማኝ ቆይ እና በመንፈስ ስመጣ በመንፈስ በንፋስ ነው በምን ነው መተማ ድረስ የመጣሁት?
እንዴ አንተ በመንፈስ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ሕፃኑ ቂርቆስ መላእክቶችን ይዘህ እኮ ነው ልጄን መኪና እንዳትከትብኝ እያልክ በመንፈስ ይዛት መጣ።
እኔ ልጅቱን ያየኋት ቤተ ክርስቲያን በምትመሰክረው ዛሬ ነው። ለማላውቃት ሰው ሚካኤልን ገብርኤልን መሰብሰብ ልጄንስ ማለት ልጅ የሚባል እኮ የማውቁት ነው የማይሆን የት አውቃታለሁ? ነው አውቃት ነበር እዚህ በፊት።
አንተ እንተዋወቃለን። መተማ ዮሐንስ አትመጣም?
መተማ መጥቻለሁ። ልጅቱን አውቃት ነበር። መተማ ዮሐንስን ያሰራሁት እኔ ነኝ። 4 ቀን ተመላልሼ በ10 ወር ውስጥ ያስመረቅኩት በ10 ወር አፄ ዮሐንስ ደማቸው የፈሰሰበት ያን የታሪክ ቦታ ድርቡሽ ሀገራችን ሃይማኖታችን ሃይማኖት ቹት ብሎ ሲመጣ በሃይማኖታቸው የሞቱት የአፄ ዮሐንስ ያረፉበት ቦታ ቅዱስ ቤተ ክርስቲያኑ በ10 ወር ነው ያሰራሁት። ዓመት አልሞላም
እና ልጅቱ
እኮ ያን ጊዜ ልጅቱን አይቻት ነበር። በለኝ እንግዲህ
አባ ዮሐንስ ሊመጡ ነው ስትባል፣ አረ እንኳን መስቀላቸውን ተሳልሜ እግራቸውን በሳምኩኝ አለችና መታ ስትቆም በቤተሰብ ላይ የቆየነውን ድግምት አስለቀቅብን።
ቆይ ቆይ እና መስቀል ስለባረኳት ነው በቤተሰቧ ላይ ያደረ ድግምት የለቀቀ ነው። ጫማ እግር ስላሳመች ነው።
በቃ በመንፈስ በተናገረችው
እግርም አልሳመች መስቀልም አልተባረከች።
የለም መስቀል አልተባረከችም።
ስላ ተመልከት እንኳ የተዋሕዶ ልጆች የተዋሕዶ ልጆች ደስ ይበላችሁ።
መስገብገብ አይደለም ለመባረክ መስገብገብ፣ በገባን በወጣን ቁጥር መስከር መሳለም የሰው ወገን መቁረጥ አይደለም። ማመን ነው የሚያድነው። በቃ መተማ ዮሐንስ በክብር ነው የሚቀበሉኝ። 2-3 ኪሎ ሜትር መጠን ነው መጣው ነው በሞተርና በመኪና አለን እያሉ እየዘመሩ የሚቀበሉኝና እግዚአብሔር ያክብራቸው፣ ይወዱኛል። እንዲህ ባለው አቀባበላቸው ህዳር አካባቢ መሰለኝ 10 ወር አልሞላም ብቻ 4 3 ጊዜ ተመላልሼ ህንፃው አለቀ። በአራተኛው ጠሩኝ። በመጨረሻ የቤተ ክርስቲያኑ የተመረቀ ጊዜ አልሄድኩም። እኔ ለስጋ አልሄድም፣ ለስራ ነው የሚሄድ እንጂ ለስጋ የሚሄዱ መደበኞች አሉ፣ ወይም ደግሞ ቤተ ክርስቲያን ለመባረክ የሚሄዱ መደበኞች። እኔ ለስራ ነው የፈጠረኝ። ከመሰረት አንስቶ ህንፃው እንዲጠቃለል አደረኩኝ። ቅዱስ ዮሐንስ ቤተክርስቲያን መተማ ዮሐንስን በምረቃኑ ጠሩኝ። እግዚአብሔር ይስጥልኝ። ሽልማትም የለም ምንም የለም። በእግዚአብሔር ነው ስማችን የሚገኘው ያን ህንፃ። ታዲያ እች ልጅ እንኳን መስቀላቸውን አግኝቼ አለች ነው የሚል ራሱ ጫማቸውን መስቀሉ ቢቀር ጫማቸውን ብስመው በቃ እንዲያው ይህ ድል ቢያጋጠመኝ ስትል ያን ጊዜ በቤተሰቧ ያለ ድግምትና መተት ወደ ሲኦል ወደመ ነው አይደለም እንዴ?
አይ
አለ ተሳሳቱ ተሳስቼ ነው አስተካክል።
እንዲያልማ ሰው ጫማ ምድር አስገብተሃል።
የጨመርኩትን ቀንሰው ይቅርታሽ፣ የጨመርኩት ካለ ባለመግባባት ይህችን እፍ ብትተዋል እፍትዋል። እሺ ምንድን ነው የተሳሳትኩት?
ምንም ምንም የተሳሳትከው ነገር የለም።
እንደገና በለው አንተ። እሺ በአንተ ሁኔታ አንተ ሙሉ መብት ነው የምሰጥህ፣ የፈለግከውን በል። አትለቀኝ ያለቀህ መችስ የፈለግከውን በል። እንደገና
የተዋወቅን በትናንትናው ሰዓት ብቻ ቅዱስ ገብርኤልን ተሸክመህ እኮ ነው አንተ የአባቷ ሰይጣን በስሙ የተሳለውን ያወጣ። አንተ እዛ ላይ እንደቆመች ልመሰክር ነኝ ስትል እኛ እኮ ነን ያስቀረናት
ለምን
ጉዳችን እንዳይጋለጥ ለአዳም ልጅ።
አያችሁ፣ ህዝቡ እንዳለ መጥቶ ሊመሰክር ነበር። እናንተ የዋላችሁ ያደራችሁ እድለኛ ሆናችሁ ይሄ ዕድል የገጠማችሁ እየባከነ ሄደው እዩት። መንፈስ ርኩስ ምስጢሩ በዓለም እንዳይዘራ አስቀረኋት። መጣ ልትመሰክር ነበር። የቆየ የዘገየ የጸና ሰው እድል ተስፋ ያጣል። እኔ አሁን ጥያቄ ግን ከቅድሙ ነው። አንተም አትረሳ እኔም አልረሳሽ። የቅድሙን መልስልኝ። እኔ ተሳስቼ ከሆነ
አረ ምንም አልተሳሳትክም፣
እናሳልፈው
ኧረ አልተሳሳትክም።
ጨምረበታል ያልከኝ
አንተ የአዳም ልጅ እግር ላይ እኮ ነው የሚወድቅ።
እኔም እኮ አዳም ልጅ ነኝ።
በትናንትናው ቀን
እኔ ከአንተ እግር ወድቃለሁ።
በትናንትናው ቀን ዓለምን እስከ ዓለም እኮ ነው ስትባርካት ስትባርክ በሱ መስቀል ስትባርክ ከእናታችን ጋር ከቅዱስ ገብርኤል ጋር ኧረ ምንም አይቀር አንድ አይደል አንድ አይደል።
በየትኛው በዚህ በእንጨቱ ነው? በዚህ ነው? በየትኛው መስቀል? አንድ ነው። እሺ ዓለምን እንዴት እዚህ ቁሜ እኔ ባረኳት፣ እዚህ ቁሜ እኔ ባረኳት።
በሱ ከዚያው
ያው በዚህ ሲል በኋላ የተመልከት በዚህኛው መስቀል አረ ትወደዋለህ?
በሱ
ቆይ እንጂ እዚህ ቁሜ እኔ ባረኳት ዓለምን ወይስ ወደ ላይ ከፍ ብዬ ነው ወይስ ገደል ገብቼ ነው?
እያለቀስክ ከፍ ዝቅ ቁጭ እየተንበረከክ እየቆምክ ዓለምን ባረከው።
አሁንማ እኮ አንተ ቦታ አለቀ፣ እኔም ቦታዬን አስለቀቀኝ። ስማ እንጂ ዓለሙን ባረክ ብለኛል። ዓለሙ ግን ቡራኬውን በረከቱን ተቀብሎታል ወይስ አልተቀበለው?
የአዳም ልጅ ምን የአዳም ልጅ እምነት የላትም እንጂ ከዚህ በመጣችው ብቻ ይመስላታል። ከዚህ በመጣችው አይደለም። ከዚህ መታ ልቧ ወደኋላ ከሆነ አይሰራም።
ስለዚህ አሁን ትናንት ባረክ ብለኛል። እኔስ ሁልጊዜ ነው የምባረክ ወይስ ትናንት ብቻ ነው የባረኩት? ዓለም
ኧረ ገና ከእናትህ ሆድ ማህፀን ሳለ ጀምሮ ነው የምትባርከው።
አንተ ነው እኮ የሚለኝ አንተ ይለኛል። ይፍጫል እንግጠምና ይለኛል። ስማ እንግጠም ቆይ አንተና እኔ ማነው ፊት የተወለደ? ማነው የተወለደ? አንተና እኔ ፊት
እኛ
ከእኔ ትቀድማላችሁ? ልጅቱ 22 ዓመቷ ነው አላልከኝ? በል በል ቶሎ በል ንገረኝ። አንተ ልከኝ ክፋቱማ መቼም አይረስም። ያው እኔን ጥሎበት እንዴት ልጅቱ 22 ዓመቷ እንዴት አንተ ከእኔ በለጠ?
ስልጣናችን ነው፣ ስልጣናችን ነው።
እኔ በፊት ነው የተወለደ? መወለድ ነው መፈጠር ነው ያለ።
ኧረ ተወኝ እስቲ አታቃጥለኝ። መላእክቶችን ይዘህ አታቃጥለኝ።
አሁን ሰው ከእኔ ጋር አለ፣ እኔ ጋር ይቆማል።
መላእክቶች።
መላእክት ከእኔ ጋር አለ መላእክት
እናቴ ድንግል ማርያም
ፎቶ ነው ይሄ። እንደውም ትናንት ነው ከጌርጌ የመጣ ፎቶ ነው። በዚህ ነው መጣ ይሄን ለመጥፋት ነው። ንገረኝ አሁን ይሄን ከሆነ እንዴት
የአዳም ልጅ ልጅቱ የአንተ ስራ ድሮ አሁን ገዝተዋለች እዚህ። ከዛ ለምን ነው እኛን የገዛንባት? ያንተ ስራ ድሮ ገዝታ ስታሳያቸው አርትሽ ነው እያሉ ሲሉባት ትናደዳለች።
መተማ እዚህም ፎቶ ነው አርትሽን የሚሉት
ከዚህም መጥተው ጠጉርን
ጠጉሩ ያው ከዚህ መጣው ጠጉሩ ደግሞ ተመልከቱ። መጣችሁ ጠጋ ብላችሁ እዩ። እንደዚህ ይሆናል ይሄ የምትሉት ነገር አብሮ እና እውነት ነው አይደለም? እነሱ የሚሉት ነገር
ልጅቱማ ታምናለች።
እነሱ እንዴት ደፈሩ እንጂ እያዩት ወዲያዋን ስጠመቅ ያሉ ፀሐይ ስሞቅ ያሉ ተገልጦ ይሄ የምትሉት ነገር እንደዚህ አብሮ የሚጣበቅ ነገር ነው ወይስ ከቆዳ ጋር? ከቆዳ ጋር
አርቲሹ ነው። 2 ቀን አይቆይም አርቲሹ።
ይሄ በቆዳ ጋር ነው የሚሰፋው። ይሄ ግን ከቆዳ ጋር ነው። ከጆሮ ጋር ነው የሚሰፋው ወይስ እንዲያው ሰውዬ ሰፋ ነው እኛ ከምኑ ጋር ነው የሚሰፋው?
ያው ዝም ብላ ሁሉም ዝም አጠር ያለ ፀጉር አለ አይደለም?
እስኪ አንተ አብራራ።
በዛ ተደርቦ ይሰራል።
አብሮ ከዚያው እና የት ሀገር ነው
በእንትን በመርፌው ነው ተደብድቦ ነው የሚሰፋ።
አርቲሹ?
አርትሹ ያንተማ
እና
እና ራስህ እንግዲህ አማትግብ።
ይሄም ያው ነው ማለት ነው።
ኧረ
እንዴ
አምላክ የሰጠህ ስጦታ እኮ ነው አንተ።
የአይኑ ነገር ዋናው ራሱ ነው መቼም ሲያስፈራራ። እስኪ ወደዛ ዞር አፍጥባቸው አይደል? አፍጦስ እንደኔ የምታፈጠው ወደዛ አፍጥ አይነን
ጠንቋይ ደርሰሽ መጣሻለሽ ምን አባሽ
ያወጣችሁ አሁን እስኪ ቆይ እስኪ አሁን ቆይ
ኧረ ለምን ተብሎ ደግሞ እኛ አራክስም።
አሁን ወርቅ እሸትን ያማችሁ እኔን ይሙት እያላችሁ ያማችሁ አውጣልኝ፣ እንደዚህ አመጣልኝ ልላከው ልላከው። እሺ ቆይ
ቆይ ግን ኧረ ቆይ
ጠንቋይ ቤትማ ስትገባ ጫማዋን ከእንትና አንጠልጥላ ከአጥር ላይ የምትገባ፣ ከቅዱስ ገብርኤል ግን ጫማ የለ ምን የለ ይዛ ትገባለች።
ቀጣፊ ደግሞ ሌቦችን ሰደህ የልጆችን ጫማ ልታሰርቅ ነው። አሁን እኔ ልባቸውን ጫማቸውን አውልቆ አላልኩም። እኔ ልባቸው አንድ ይሆናሉ እንጂ ጫማዬን ሳሙኝ አላልኩም። ይሄ የራሳቸው ፍላጎት ነው። ጫማ የሚወልቅም ጫማዬን የሚስምም ፍላጎቱ መብቱ እንጂ እኔ አደግድጉልኝ አይደለም። እኔ ተዋርጄ ወገኔን ማክበር ነው የምፈልገው። እኔ ታምሜ ወገኔን ማዳን ነው የምፈልገው። እኔ ሙቼ ወገኔን ማጽደቅ ነው የምፈልገው።
አይ አንተ ማመን አለብህ። ሽባውን በትናንትናው ቀን እኮ ነው ያስነሳው። ከቤታቸው እንዳሉ በመንፈስ እየባረክ ቅዱስ ሚካኤልን፣ ቅዱስ ሚካኤል ውይ
የት ሀገር የት ሀገር የት ሀገር ነው ሽቦ የተነሳ?
ዓለም በዓለም አንተ የት የት ሀገር ትላለህ? የት ሀገርማ ዓለም በዓለም እኮ ነው ያለ።
አሁን ነገ ይመጣል ነው ሐምሌ 19 ቀን እንዲህ አድርገው ባርከውኝ ሽባው ዘለልኩ እያለ ነገ ምስክርነቱ ይመጣል። ይሄ የሚነገረው ቀላል አይምሰልህ። ከዚህ ስትባርክ አራቱን ማዕዘን ስትባርክ በዓለም ብዙ ሽባዎች ተነስተዋል። ሽባ ብቻ ነው ዕውርም ጭምር HIV፣ ካንሰር
ውይ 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 ውይ!
ንገረኝ። ሽባ ብቻ ነው ወይ?
ኧረ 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 እነሱ ብቻ አይደሉም። 10 ዓመት በአልጋ ላይ የቆዩ፣ 5 ዓመት በአልጋ ላይ የቆዩ፣ ውይ ኧረ እንዴት ነው እንደምናያት።
አልጋቸውን ተሸክመዋል።
ኧረ በቃ አልጋ ላይ ተነስተው እምነት መቶ ሲቀቡት ስትባርከው አንተ ብድግ ይላሉ።
እንዲህ ካልክ አይቀር የሚያውቁኝ ሰዎች ናቸው ይሄን እድል ያገኙት ነው የማያውቀኝ ሁሉ በቃ ስሜንም እኔንነቴን ነው።
በቃ በዝና ብቻ በዝና የበረሃው መናኝ ወይ አባ ዮሐንስን ኧረ አምነው የምናገኘው ራስ አንተ ግን እንዲባርካቸው ነው
ቆይ በዝና ምናልባት ስሜን ሰምተው ያው ግንኙነት የሌላቸው ቀረቤት የሌላቸው ማለት ነው። ከዝና ውጪ ግን በመንፈስ የማያውቁኝን ስሜን ያልሰሙትም እንደዚህ የተገለጸላቸው የዳኑ እድሉ የገጠማቸው የለም።
አሉ። ከእግዚአብሔር ጋር እየሄድክ አንተ እንኳን ያስነሳቸው 10 ዓመት 6 ዓመት በአልጋ የተኙትን
አለማት እንዳትገጫት ነግሬሃለሁ። ልጄን እንዳትገጫት እና ግድ ያወቁኝ አይደለም የሉም ማን አይሄድም። እናንተ አትሄዱ እንጂ እሱ አይሄድም። ያለው ምንድን ነው? ስምህን የማያውቅ አንተነት ግን ስላንተ ያልሰማው ሁሉ በባረከው ጊዜ ማንም በመንፈስ ግን እየታየው ነው። ጠጉራችን አይቀር መስቀላችን አይቀር ማንነታችን የታወቀ ነው። ስንፈውስ ኋላ መጥቶ ነው የሚነግረን። በጊዜው ጊዜ መጥቶ እኔም በሕይወት ከቆየሁ እነሱም ደግሞ እንደዚሁ መጥተው ይመሰክራሉ። እሺ ና እኔ የልጁን ነገር ነው የምትነግረኝ። ያ ልጅ ምን ይሆን ነበር ቢያድግ ባይሞት ነው? ቆይ ቆይ እንደው ዝም ብለህ ያው ኃጢአት ልማድ ስለሆነ ነው በልጅቱ ላይ እንዲጸነስ የሆነ ወይስ የተዘጋጀ የታለመ እኔ ባልኖር ኑሮ ያ ልጅ አድጎ ምን ያደርግ ነበር በይቻለን?
በቃ የአዳም ልጅ ይዘን አብረን ተያይዘን እንሞታታለን ከልጅቱ ጋር።
አማን ጋር ልጁን ቢያድግ ጉዳት ነው ጥቅም ነው የሚፈጠር በዚህ አይንቅችን አውጣ። በናዝሬቱ ኢየሱስ ክርስቶስ ምን አለ? ልጁ ቢያድግ ምን ይሆን ነበር? ዋናው ቁም ነገር ነው። ብዙ አታድክመኝ። ልጁ ቢያድግ ምን ይሆን ነበር?
የአዳም ልጅ እናጠፋ ነበር።
ልጅቱ አጭር ናት። ከእሷ የሚወለደው ደግሞ ከእሷ ያጠረ ይሆናል። ምን አቅም ኖሮት ምንም በቁመት ነው ባትሉኝ፣ ምን አቅም ምን ወርድ ኖሮት ነው ሰው የሚያጠፋ ይሆናል ከእሷ የሚወለደው?
አይ በቃ እንግዲህ ተወነ፣ በቅዱስ ሚካኤል ተወነ፣ በሕፃኑ ቂርቆስ
እኔ ደግሞ በቅዱስ ሚካኤል በቅድመ ጠላት ንገረኝ ብሎ ነው። ስልጣን አለህ ካልከኝ በተሰጠኝ ቃል ኪዳን ተናገር። አሁን
አይ እስከ ነፍሳችንማ ብንወጣ ኑሮ የአዳም ልጅ ነበር ሰው መንገድ ላይ ነበር። ልጅቱ ከወለደችበት ቤት
ቆይ ቆይ በሃይማኖት ነው በሀገሪቱ ላይ ሃይማኖታችን እንድንክድ ነው የምታደርገን ወይስ ምን እንድንሆን ነበር? ልጁ ምን ይሆን ነበር?
በቃ የአዳም ልጅ ውይ ሃይማኖታቸውን ጠልተው እንዲኖሩ።
እና ቅድም የጀመርከው ነገር አለ። በተወለደ ጊዜ ከውስጥ ምን ልታደርግ ነበር? ገና ሆዱ ሲወጣ
ከልጅቱ ወድ እያለውማ ከልጅ ወድ እያለው ልጅቱ ወድ እያለውማ እያንቀሳቀስክ በመስቀል ነው ጨቁን ያወጣው አንተ።
ልጁ ለ15 ዓመት ተንቀሳቅሰው
ከዚህ ላይ ነው ልጅቱ ከዛ ላይ ቁማ የስላሴ ቀን ነው ያንቀሳቀስከን።
ሰኔ 7 መቼ ነው ስላሴ መቼ ነው? ቆይ እሺ፣ ዋናው መጠይቅ ነገር ስለ ልጁ አጣርተህ ንገረኝ። እሺ፣ ወንድ ነው ሴት ነው ደግሞ?
ወንድ ነን።
ወንድ ነን የሚል እኮ በቃ ወንድ ነን። ይረዝም ነበር ልጁ አሁን ቢወለድ ኖሮ ቢያድግ። ቆይ ቆይ ንገረኝ። አዎ ቶሎ በል እንጂ።
ኧረ በቃ ምድር እኮ ቀብረኸኛል።
በሕክምና ተመርምራ ቆይ ቆይ ልጅቱ ተመርምራ ነበር በሕክምና ባመማት ጊዜ ከጸነሰች በኋላ
በቃ ጎንደር ተመረመረች፣ ከዛው ሸሪ ተመረመረች፣ መተማ መዛው ተመረመረች። በቃ ምንድን ነው እናንተ እያለች ስታማክር ጓደኞቿን በቃ ምንም ማድረግ አይቻልም ጠበል ነው እንጂ ይሏታል። ከዛ ኪዳነ ምሕረት ትጠመቃለች፣ ገብርኤል ጎንደር ተጠመቀች፣ ግን ዋጋ የለውም።
ሐኪሞች ምን አሏት ነው? ገንዘብ አጥታ ከተራ ሐኪም እየታከመች ነው ወይስ ከደንበኛ ከ special ተመርምራለች? ሆነ
ኧረ ገንዘብ ገንዘብ በገንዘብ አይደለም እኛ እየተሰወርን
አይደለም። ምን ጠይቀው እኔ ደንበኛ የታወቁ ሐኪሞች ዶክተሮች ስላልመረመሯት ነው በሽታው ያልተገኘ ወይስ አንተ ሰውረው ነው?
እኔ ሰውሬ አንተ ካላንተ መርማሪ ማንም የለም።
አማን
ካላንተ
እንደኔማ ጠማቂዎች ሞልተዋል። ወደ አዲስ አበባ ብትሄድ ያለ ጠማቂ ፀጉሩን አስረዝሞ ፀጉሩን አስረዝሞ
ታዲያ ምን ዋጋ አለው? ሲጠምቅ ውሎ አረቂ ቤት ከገባ ምን ያደርጋል?
አይ አረቂ መጠጣት ያስፈልጋል።
በመቁጠሪያ ቢመታ ነብርን በቃ እኛ እየተንቀሳቀስን ዝም ከዚህ ትወርድ
እና ትለፈልፋላችሁ ግን መበቆሪያ
ያው ትንሽ የምስር ያለው እንለፈልፍ።
ለቀቅን እያላችሁ ብዙዎች የለቀቃችሁ የላችሁም።
ኧረ በአንተ ብቻ ነው መተማ ዮሐንስ እንደመጣ ብድግ አለ።
አልጨረስም። ሐኪም ጥሩ ጥሩ ድሃ ስለሆነች ከተራ ክሊኒክ ስለተመረመረች ወይስ ከሆስፒታል ነው በሽታው የጠፋ? በማህፀኗ ያለው ከሆዷ ያለው የጠፋ?
እኛ እየተሰወርን
አይ መሰወር ግን አይጠፋኝም። ሆስፒታል ተመርምራ ተሰወርን በላይ
ዋው ሆስፒታል ብላ ስትገባ ሆዷን ነፍተን ስትገባ ሆስፒታል ትመረመር መኝታ ቤት ስተኛ እንጠፋለን።
እና ያን የመሰለ ልጁ ደግሞ ትልቅ ነው። ቢያድግስ አይበለብንም መቼም ቢያድግ ውበቱ ሰማይ የሚነካ ይመስል እንዴት በመሳሪያው ጸንሰሻል ያላት ሐኪም ነው።
ምንም የለም የለሽም የለሽም ነው የለሽም ነው እንጂ ምንም ነገር ሊያገኝ አይቻልም።
ተመልከቱ፣ ውርደታችሁን ተመልከቱ። ያን የመሰለ መላ የወንቅሸት ጸበልተኛ በዓይን እያየው የተወለደ ልጅ ሐኪሞች ግን የለሽም ነው ያላት። በሌላው ግን ሴት ሲሆን ገና በስንት ቀኑ ነው ሴት ነው ወንድ ነው የሚሏቸው? ስንት ቀን ተመርምረው አያውቁም ማለት ነው። ተመርምረው አያውቁም። እንደው ጸንሰውም አልወለዱም እንዴ? ሐኪም ቤት ወንድና ሴቱን የሚለየው በስንት ወር ነው? በ3 ወር። ገና በወሩ በ2 ወር ከ40 ቀን በኋላ አይለዩትም። አይ እነዚህ ገና እሺ 15 ዓመት ከሆዷ የቆየውን ጀርጋዳ የሆነ ለማየት የሚያስፈራ ሕፃን ሐኪሞች አላገኙትም ነበር። እንዴት ሰወርህባቸው?
በቃ እንዳንተ በመላእክታን እንዳንተ ምንም ነገር እንኩላሊት መርማሪ ላይ ስተታች አንተ ነህ። እነሱ እኮ ሽንት አንጪ ሽንትሽን አንጪ አላት። ሽንት ይዛ ሄደች። በብርቃት ነው በምን ይዛ ሄደች? ምንም ነገር በቃ አላወቁም። ምንም የለም።
እና አለን ያላት የለም ነው ያላት።
ኧረ የለም የለም ምንም የለም በቃ የለም።
ምንም የለም አለ። እሺ ሌላስ እንግዲህ ምን እንበለው ወገኖች የምትፈልጉት ካለ እና እኔስ እንዴት አገኘሁት? እኔ አሁን መሆን መጀመሪያ ከሆዷ እያለ አይቼው ነበር በመንፈስ ወይስ እንዴት ነው?
ከሆዷ ያለማ
በመንፈስ አይቼው ነበር። በእኔ መቼም ልጅቱን አላየኋትም።
በመንፈስ ስንት ጊዜ ነው የምነግርህ?
አይቼዋት እና አይቼው ነበር ህፃኑ
መተማ ዮሐንስ መጣ በመንፈስ ነው።
እና 15 ዓመት ሲቀመጥ ነፍስ ነበረው፣ ይንቀሳቀስ ነበር ከሆዷ ወይስ
ኧረ ለጥ ብለን ነው ዝም የምንል።
ተንቀሳቅሶ አያውቅም ማለት ነው።
አንንቀሳቀስም።
እንዲያ ረግጦ ደርቆ ዝም ብሎ ሲቀመጥ ልጅቱ እንዴት ያማት ነበር?
ንፍት ተርገ ዝም ብለን
ልጅቱ እንዴት ቻለች?
በቃ ሁላን እንፈነጭራታለን። ሆዴም እንደምትፈነጭረኝ ስትል ከዛ በቃ እናሳካታለን፣ ሆዷን በቃ እናሳካታለን።
እናት አባት ዘመድ አለ
እናቷ ሙታለች፣ አባት አላት።
እና ምንም ሊረዷት አልቻለም።
ኧረ አይ ኧረ
እሺ እንዴት ተወለደ ልጁ ታዲያ? 15 ዓመት ዝም ብሎ ከሆዷ የኖረው እንዴት ተወለደ? በማን ስም በምን ኃይል ነው ልጁ ከማህፀኗ ሊገላገል ይቻላል? መለያ የመጨረሻ
የተዋወቅን አባ ዮሐንስ ተስፋ ማርያም አንተ ነህ፣ አንተ ነህ፣ በቃ አንተ ነህ።
እንዴት አድርጌ እኔ ልጅቱን አልነካኋት፣ በመስቀል አልባረኳት፣ በዓይኔ አላየኋት። እንዴት
ቅዱስ ሚካኤል፣ ቅዱስ ገብርኤል መላእክታኖችን ይዘህ በመንፈሰ ሰው እንዳለህ ነው ያስወጣህብን።
አሁን
ተደውሎ ልጅ አንድ ልጅ ከሁመራ አዳራሽ ሲሉ ሁሉን ነገር ነው አጠናቀህ ጨርሰህ እኛ እንደወደቅን የመጣ አንተ የተዋወቅን።
ጭንቁ በበዛባት ጊዜ ተደውሎ ተነግሮኛል። የሰይጣን ነው የሰው ነው አላሉም። አንዲት ልጅ ጸንሳ አርግዛ መጣ፣ የመውለጃዋ ጊዜ ደርሶ በጣም ትሰቃያለች ብሎኛል። ይህን ቃል በስልክ ሰምቻለሁ። አይዟችሁ ምንም ችግር የለ ስንል ያን ጊዜ እንግዲህ ሁሉን አጠናቀህ መጣህ። ምኑን ያጠናቀቅኩትን
በቃ
አዋላጅ ሰብስቤ መጣሁ።
አዋላጅማ የልጆች እናት በዛ ውስጥ አለች። እሷን ነው የላካት። አንተ ከእሷ ላይ ያለነውን መንፈስ ሰውረህ ናስመጣት።
እያያችሁ ነው። ይቺ ቆዩ እቺ የልጆች እናት የተባለች አዋላጅ ልምድ ስላላት ከዚህ እስከ 9 ወር ከ5 ቀን ወራታቸው ሲደርስ የሚመጡ አሉ። ድንገት ሲወልዱ እሷ ናት ተጠርታ አዋላጅ እንደምትሆን እንደማለት ነው። እና በሴትዮቱ ላይ ክፉ መንፈስ አለ፣ ኃይለኛው ሳጥናኤል። እችን ለማዋለድ ስትጠራ ግን በእሷ ላይ ያደረውን መንፈስ አርቀህ ሰው ሆና እንድትመጣ ረካት። እኔ ያህል ስልጣን ማን ሰጠኝ?
በቃ እንደዚህ ስልጣን የተሰጠህ እኮ ከእናትህ ሆድ ማህፀን እያለ ነው አክሊሉ የተጫነብህ።
እኔ ደግሞ እንዲያው ቆይ እንጂ ከሲኦል ደግሞ ነፍሳት አወጣህ የሚሉ አሉ። ምንድነው ይሄ? ምንድን ነው? እንዴት ሊሆን ይችላል?
በቃ አንተ የማታወጣው ነገር የለህም እኮ።
ይሄን ታምነበት
ከዚህ ቁጭ ብለህ ራሱ ከዚህ ቁጭ ብለን ራሱ ስንት ነገር አሁን አውጥተሃል።
እዚህ አሁን
አዎ እነ ድግምት እነ ቡዳ ያላወጣኸው የለህም።
እዚህ ካለው ህብረተሰብ የወጣለት አለ በአይን አይን እያየ በማየት ብቻ።
አዎ በራሳቸው አይምሯቸውን ያዝናቸውን ራሳውን እየፈታሃል።
ውሸቱን ነው የሚዋሽ ነው የተፈታችኋላቸው አይምሯችሁ። እሺ ቆይ አንድ መጠይቅህ። አሁን ከልጅቱ ሆድ ያ ለማየት የሚያስፈራ ቀንዳም የዲያብሎስ ፍጥረት ቢወጣ ፈጣሪ እግዚአብሔር ቢሆንም ስማኝ፣ አሁን ከሆዷ ውስጥ ያለ መርዝ ህማም የህማም ስሜት አለው። ያ
ምንም የለም፣ ምንም የለም። አያማትም።
አሁን ከወለደች ስንት ቀኗ እንደሆነ ታስታውሰዋለህ?
2 ወሯ ነው።
ተመልከቱ፣ የታረሰች ብዙ እንደው ቅቤና ስጋ የበላች አትመስልም። አሁን የቷ ሰው ምንም የወለደች ምናምን አራስ አትመስልም። ምንም ነገር የሚከሰትባት ነገር የለም። እዩዋት፣
በአንተ ነዋ፣ በአንተ እኮ ነው፣ በአንተ በግርማ ሞገስ እኮ ነው እንደዚህ አድርገህ አቆምካት።
እኔ አልቀለብኳት።
ከእግዚአብሔር ጋር ሆነህ ከእመቤታችን ጋር ሆነህ ከቅዱስ ሚካኤል ጋር ሆነህ
ወደፊት ምን ታስብ የሆነች ልጅ ይሄን ሁሉ መከራ አይታ እንግዲህ ወደፊት ትዳር ነው የምታስብ ወይ ምን አይነት ነገር ነው የምታስብ? እንደ ሰውነቷ
በቃ አይ እሷ ከአቅሜ በላይ ነው ምናምን እያለች ነው። እኔ ምንም ለቅዱስ ገብርኤል ለመላኩ እኔ አቅሜ በላይ ነው፣ ለበረሃው መናኝ ለዝነኛው አቅሜ በላይ ነው። እናቴ ሰዳ ማርያም ምንም ምን ምን ላድርግ ነው የምትል።
አዎ ምስጋናዬ ከአቅሜ በላይ ቃላት ያንሰኛል እንደማለት ነው። አሁን ዋናው ቁም ነገር ከጥፍሯ እስከ ጠጉሯ፣ ከጥፍሯ እስከ ጠጉሯ ድረስ የበሽታ ምልክት አለ ወይ? የሚሰማ ስሜት አለ?
የለም፣ ምንም የለም።
ምንም ምንም።
በቃ
አብሮ ከተወለደው የሰይጣን ልጅ ጋር አብሮ ተቀብሯል በሽታዋ ማለት
በቃ የዛን ጊዜ ነው አብሮ የተቀበረ፣ የዛን ጊዜ ነው።
እሺ አሁን አንተ ክፉ መንፈስ ትለቃለህ አትለቅም? እንግዲህ
በቃ
ዘመዶቿ ቤተሰቦቿ አለ ወይ ነው? እሷ ነው
አይ በቃ የለንም
እሷ ነው ያለ።
የለንም።
በመተማ ዙሪያ በእሷ በዘሯ ከአያት ከቅማንቷ ከሲኦል የገቡ ካሉ ሁሉንም ሰብስባ ወደ ሲኦል ነገርኳ። ተሎ እንደ ቅድም ይህን ህዝብ አይ እንግዲህ እያልክ ሆነ ወደ ሲኦል ነው ወደ እንደተናደ ገደል የምትገባው። ከቤተሰቧ ጭንቅላት አይምሮ ልቦና ያለው ሰብስበ ቶሎ በል በናዝሬቱ ኢየሱስ ክርስቶስ በተሰጠኝ ቃል ቶሎ በል። እኔን ዝቅ ከፍማ እንደ ሌላ ጠማቂ አደረከኝ ማለት ነው። በሰከንድ በደቂቃ ውስጥ ፈጽመው ቶሎ በል። ምን ለምንድን ልታመጣ ነው? እኔ ነኝ የቆምኩት። ወይ አለቅም በል ማትለቅ ከሆነ አለቅም በል መብት ነው።
የሞቀ ቤት ባዶ።
አለዛ ለቀና
ኧረ በቃ በቃ።
ቆይ እንጂ ሌላ ልጸንስባት ፈልገህ ነው ደግሞ ልጁ ከወጣ በኋላ አሁን ከእሷ ጋር የቆየ ለምንድን ነው እንጂ
እንግዲህ በኋላማ እንኳን እዚህ ገብቼ እንግዲህ ምንም ነገር ስልጣኔ ወረደ። ስልጣኔ በወረደማ ቆይቷል።
ከማን ጋር ልትከራከር ፈልገህ?
አይ የተዋወቅን
ከማን ጋር
የተዋወቅን አንተ
ንገረኝ። ከማን ጋር ልትከራከር
ዝነኛው የበረሃው መናኝና አንተ አባ ዮሐንስ ተስፋ ማርያም
ልትገለኝ ፈልገህ ነበረ? አሁን ተደብቀህ የቆየህ
አቅምማ ቢኖር ነበር።
ልትገለኝ እኔን
አንተም ላይስተታች ነበር ብድግ አድርጎ መጣል። አዎ
ደስ ይልሃል? እኔ ብወድቅ ብሞት
ከዚህ ከገባ እንኳን ከዚህ ገና መተማ ዮሐንስ እንደመጣ አሰርከን።
ግን ብሞት ይቀልሃል አንተ?
በቃ የአዳም ልጅ ሰላም ትኖራለች። የአዳም ልጅ ሰላም ነው የምትኖር።
እኔ ብሞት የአዳም ልጅ ሰላም ይኖራል?
አዎ
በል እንጂ ንገረኝ። የአዳም እኔ ስሞት ነው የአዳም ሰላም ይኖራል?
አንተ ስትሞት የአዳም ልጅ ለጥ ትላለች። በቃ አንድ ብረት ድስት ቆጮ እየበላች ለጥ ትላለች።
እንዴት ለምን?
በቃ
ምን ማለት ነው? ይጠቅም እኔ ብሞት ነው የሚጠቅመው ለአዳም ልጅ ወይ ይጎዳዋል? የእኔ ሞት ይጠቅመዋል ይጎዳዋል? የአዳም ልጅ
አይ የአዳም ልጅ ለአንተ ጦረት አይደለም ያደረጉ።
እና በመሞቴ ይጠቀማል ወይስ ይጎዳል?
አይ
ቶሎ በል ዝናብ መጥቷል።
ኧረ በቃኝ በቃኝ
ንገረኝ፣ ይሄን መልስልኝ። ይጎዳል ወይስ ይጠቀማል? ቶሎ በል እኮ በእኔ ሞት የአዳም ልጅ ይጠቀማል ወይስ ይጎዳል?
በቃኝ። የአዳም ልጅ
ንገረኝ
በቃ አሰናብተኝ።
እኮ እርችን መልስልኝ። ይጎዳል ወይስ ይጠቀማል በእኔ ሞት?
የአዳም ልጅማ ባንተ እየተጠቀመች አለ። የአዳም ልጅማ ባንተ
እና ማንም ይጎዳ በእኔ ሞት?
እኛም ነው ወደ ሲኦል እያሽከረከርክ ወደ ምድር ታስገባት።
እሺ ስሞት ወደ ሲኦል መስደድ ይቋረጥልሃል? እኔ ብሞት ይቋረጥልሃል ወደ ሲኦል መስደድ?
ወደ ሲኦል መግባት አንተ እኮ አትሞትም።
በስጋ
አድርገህ ነው እኮ መላእክታኖች ቅዱስ ሚካኤል ይዘው አንተ
አትሞትም ማለት አይደለም። በስጋ ማንኛውም ይሞታል፣ ነገር ግን በመንፈስ ታድርጋለህ እያለ ነው። በስጋ ማንኛውም ስጋ የለበሰ እንደ ኤልያስን መርጦ ይሞታል። በስጋ የማይሞት ሰው የለም። ይህንን አባባል እንዳታሳስቡ። ነገር ግን በመንፈስ ያለውን ሁኔታ ነው የሚገልጽላችሁ። አሁን እንግዲህ ለቀናል። ለመሆኑ በጸበሉ ለፍልፋ ታውቃለች? ይችል ነው አሁን የለፈለፈ
አይ ከጠበሉማ ምን እኛ ከወጣለን ምን ትለፈልፈዋለች? እዚህ በቃ።
የሚገርመው ጉዳይ እስካሁን ድረስ አሁን ገና መለፍለፋ ነው የሚለኝ። እንግዲህ ሁሉ ነገር ነው፣ ታምር ነው ለእኔም ለእናንተም። አሁን በናዝሬቱ በኢየሱስ ክርስቶስም ከዚህ ሰው ከቤተሰቧ ውጣ፣ ወደ መሬት ውደቅ።
ያልመለሰውን ጥያቄ ነው የጠየቀው መልሷል።
አይዞሽ አይዞሽ። በጣም ይበቃል። ማነው ስምሽ?
ዳሳሽ፣ ዳሳሽ።
ምን ሆነሽ ነበር?
አይታወቀኝም።
ለምን የት ነው የነበርሽ? ጉባኤ ስንማማር ምን ላይ ነው የተቀመጥሽው?
በቃ ከዛ ላይ ቁጭ ብዬ ነበረ። ከዛ ላይ ቁጭ ብዬ ቆይቼ ሰወረኝና ወደዛ ሄጄ ተቀመጥኩ። ለቅቄ ቦታ ልብስዎትን እንደዚህ አድርገው ሲለብሱ በቃ እኔ ርቄ ሄድኩኝ። እንትን አስጨነቀኝና ርቄ ሄድኩ። እዛ በቃ መመስከር አለብኝ ዛሬማ ምናምን ብዬ በስመ አብ እያልኩ ስቆይ ከዛ በኋላ አይታወቀኝም።
መተማ አንቺ ራስሽ ተሳልመሽ ነበር ከኔ ጋር መተማ መጥቼ።
መተማ አባ ዮሐንስ ሊመጡ ነው ተብሎ ዝግጅት እየተደረገ በቃ ማየት አለብኝ ብዬ ከበራፉ አልገባም ነበር። አበራፉ ቁሜ ስመለከት በቃ ዝም እንባዬ ይሄዳል። ውስጤ ይጨነቅ ነበር እና በቃ ከዛ ሳለቅስ ሳለቅስ ቆይቼ ከቤት ስሄድ ግን የያዘኝ አእምሮዬ ምናምን በቃ የሚያስጨንቀኝ የለም።
እልል በሉ ወገኖች። አያስገባኝም ነበር ቤተ ክርስቲያን የወር አበባ የምትሉት ነገር። ከራቅ ብዬ ግን አለቅስ ነበር። ሁኔታ እያሳዘናት መንፈስ ቅዱስ ሲያገናኝ ተጠቀም ያለው እንደዚህ ነው። አያስጨክነውም። ይሄ አለት ድንጋይ ልብ ግን በነፍሱም አይድን በስጋውም አይጠቅም። እቺ ገና ሕፃን ናት። ሩቅ ሁኜ እያየሁ ባለመግባቴ እንድባረክም እድሉ ባለመግጠሙ ቃላቸውን እየሰማሁና ገና ሊመጡ ነው ነበር፣ ርብርብ ነበር። ገና ሊመጡ ነው ሊመጡ ነው ይባላል። ገና ሁሉ ደርሰን የመጣ ነው። በዛ ሊመጡ ነው በሚባለው ነገር በጣም በደስታ ነበር ትከታተል ነበር። ነገር ግን ከሩቅ ሁኜ ሳለቅስ ውዬ ብሄድ ከቤት ለቆኛል በሽታው ጤና ያገኘ ነበር። አሁን እንዴት ነው የምትኖረው? ማን ይረዳሻል?
በቃ እዚህ ቤተሰብ አልመጣልኝም።
አሁን እስካሁን ትቆያለሽ?
እኔ በቃ አንድ አልወሰንም።
ብቻ ግን ሌላ የሚያስቸኩልሽ ለመሄድ የሚያስቸኩልሽ ነገር የለም። ቀለብሽ ነው።
ቀለቤ አባቴም ደግሞ
ችግር የለም። ብቻ ሌላ የምትቸኩይበት ስራ የለሽም ማለት አይዞሽ፣ ችግር የለም።
የለኝም።
በዚህ ሁሉ እንረዳዳለን። ዝም ብለሽ ታገሽና እየጠጣሽ እየተጠመቅሽ በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ከዘሯ ውጣ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሐምሌ 20 2008 አዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ለ15 ዓመት በማኅፀኗ ቆይቶ የተለያዩ በጎንደር፣ በመተማ፣ በሽዴ የተለያዩ ስፔሻሊስት ሐኪሞች መርምረው ሊያገኙት ያልቻሉትን ያን ሚካኤል የረገጠውን የሚመስል ሰይጣን 15 ዓመት ጸንሳው የነበረው ዛሬ በዓለም በኢንተርኔት ተለቆ ማንም ቢያየው ለሰው ሕሊና ምናልባት እሷው ቁማ እኔም በዕለቱ ተገኝቼ ነገሩ ስላልተብራራ ሕዝቡን ያስደነቀ ቢሆንም አሁን ደግሞ እሷው ራሷ በቃሏ እንዲህ በአፏ በአንደበቷ ተናግራ 15 ዓመት እንደጸነሰችው ሐኪሞች እንዳላገኙት የሚረዳት ወገን ዘመድ ጠፍቶ በበሽታው ሲጨነቅ የማይንቀሳቀስ የማይገላበጥ እንደ ብረት ደርቆ እንደ ድንጋይ ደርቆ የነበረው በመንፈስ ቅዱስ በእኔ በተሰጠኝ ስልጣን ግን ገና ሊመጡ ነው ተራራው ሊወርዱ ነው ሲባል እነሆ እርጥበትም ፈሳሽ ነገር ፈሰሰኝ፣ እሱም ተገላበጠ ነው ያለች። ገና አባ ዮሐንስ መጡ መጡ መጡ። ገና ገዳም ለአገልግሎት ሰንብቼ ገና ቂርቆስ ለአገልግሎት ሰንብቼ መጡ መጡ እያለ ህዝቡ እየዘመረ ሲቆየኝ እሷ በሆዷ ፈሳሽ ፈሰሳት፣ ከሆዷም ተገላበጠ። እዛም በኋላ ደግሞ ተገላግላ ለዚህ ዛሬ እንዲህ አይነት ሕፃን ልጅ ወደ ሕይወቷ ተመልሳ ጤናዋን ለማግኘት በቅታለች። አዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አለነት። እሺ፣ እንዲህ ነው እንግዲህ ስለተደረገልን ሁሉ ጌታን ለማመስገን የደመቀ ጭብጨባ። አይ ቆይ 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 ቆይ፣ ይሄማ ለተራው ስራ ሁሉ የሚጨበጨብ ነው። አሁን ይሄ በእውነቱ አሁን ማለት ነው። ቆዩ ቆዩ። ቸብ ቸብ።
ከባድ ነው፣ ከባድ ነው።
እየዳኑ ሄዱ እየዳኑ እየዳኑ ሄዱ እየዳኑ። የዳኑ ሄዱ እየዳኑ እየዳኑ ሄዱ እየዳኑ። እየዳነች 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 እየዳነ።